ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ በተደረገው የኮሚኒቲ ሽልድ ጨዋታ ሊቨርፑል ከክሪስታል ፓላስ ባደረጉት ጨዋታ ክሪስታል ፓላሶች በፔናልቲ 3-2 በሆነ ውጤት በማሸነፍ የዋንጫ ባለቤት መሆን ችሏል። በጨዋታው ዙሪያ እንግዲህ የተመለከትኩትን ነገር ይዤላችሁ መጥቻለሁ። እናንተስ በጨዋታው ላይ ምን ተመለከታችሁ የሚለውን ሀሳባችሁን comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። አሁን በቀጥታ ወደ ጨዋታው እንገባለን። ይህ ጨዋታ እንግዲህ 2-2 የተጠናቀቀ ጨዋታ ነው የነበረው። ሊቨርፑሎች ነበሩ እንግዲህ በዚህ ጨዋታ ላይ ቀዳሚ መሆን ችለው የነበሩት። ሂጎ ኢኪቴኪ አራተኛው ደቂቃ ላይ ባስቆጠራት ግብ መሪ ቢሆንም ነገር ግን 17ኛው ደቂቃ ላይ ማቴታ በፔናልቲ ያስቆጥሯቸው ነው። ከዛ በኋላ ድጋሜ ሊቨርፑል በ21ኛው ደቂቃ ላይ ፍሪምፖንግ ባስቆጠራት ግብ መሪ መሆን ችለው ነበረ። ከዛ በኋላ ክሪስታል ፓላሶች በሁለተኛው አጋማሽ 77ኛው ደቂቃ ላይ ሳር ባስቆጠራት ግብ አቻ መሆን ችለው ነበር። ከዛ 90 ደቂቃው በዚህ ውጤት ተጠናቀቀ። በፔናልቲ እንግዲህ ክሪስታል ፓላሶች 3-2 በሆነ ውጤት ማሸነፍ ችሏል። በሊቨርፑል በኩል ሞሐመድ ሳላህ፣ ኤሊየት እና ማካሊስተር በመሳታቸው ምክንያት እንግዲህ ይህንን ዋንጫ ማጣት ችለናል። ከውጤቱ ባሻገር ሙሉ ጨዋታውን ስንመለከተው ሁለት አጽናፎች አሉ። ጥሩ ጎን አለ፣ መጥፎ ጎንም ተመልክተናል። በጥሩ ጎኑ ስንጀምር አንደኛው ጥሩ ጎኑ የሊቨርፑል የማጥቃት ኃይሉ ነው። ወደፊት በሚሄዱበት ሰዓት ሊቨርፑሎች በጣም የሚያስፈሩ ናቸው። በዋነኝነት ሂጎ ኤኪቲኬ፣ ኮዲ ጋክፖ፣ ሞሐመድ ሳላህ፣ ፍሎሪን ቪርትስ የማጥቃት መስመሩን ይመራሉ። ከነሱ በተጨማሪም ግን ሶቦዝላይ እንደዚሁም ደግሞ ሚሎስ ኬርኬዝና ፍሪምፖንግም የማጥቃት ኃይሉን ሲቀላቀሉ ተመልክተናቸዋልና ይህም ደግሞ ቡድኖች የትኛውን መያዝ እንዳለባቸው ግራ እንዲያጋባቸውም ሲያደርጉ ተመልክተናል። እንደዚሁም ደግሞ መሀል ላይም አንዳንድ ጊዜ የአንድ one to one touch ኣቸው ራሱ በጣም የሚያስደንቅ ነገር ተመልክተንባቸዋል። በፍጥነት ወደ ማጥቃት መስመሩ በሚሄዱበት ሰዓት እንግዲህ ሊቨርፑሎች የተሻሉ ቡድን ሲሆኑ ተመልክተናቸዋል። ኳስም በሚይዙበት ሰዓት በጣም ተረጋግተው ሲንቀሳቀሱ ተመልክተናል። በተለይ first half ላይ ይህንን ነገር በደንብ የተመለከትነው ነገር ነው። እንደዚሁም ደግሞ ፕረስ በሚያደርጉበት ሰዓትም እንግዲህ አንዳንድ ጥሩ ጎኖችን ተመልክተናል። ነገር ግን ሙሉ ለሙሉ ወደ ብቃታቸው ገብተዋል ማለት አንችልም። ግን ጥሩ ጎኖችን ተመልክተናል። መጥፎ ጎኑን ስንመለከተው፣ ማሻሻል ያለባቸውን ነገር ስንመለከተው ደግሞ የተከላካይ መስመሩ ላይ ነው። ከዚህ በፊትም በተደጋጋሚ ተናግረነዋል። በተለይ ደግሞ በ pre-season ከኤሲ ሚላን ጋር በተደረገው ጨዋታ ላይ እንግዲህ ሁለቱም የክንፍ ተከላካዮች ወደፊት በጣም ሲሄዱ ተመልክተናቸዋል እና በዛሬ ጨዋታ ላይም እንግዲህ በተመሳሳይ መልኩ ስንመለከታቸው ነበረ። በተለይ ፍሪምፖንግ በጣም ወደፊት ይሄድ ነበረ። እንደዚሁም ደግሞ ሚሎስ ኬርኬዝም ወደፊት ሲሄድ ተመልክተነዋልና ሁለቱ የክንፍ ተከላካዮች ትተውት የሚሄዱበት ቦታ ላይ ደግሞ ሌሎች ክለቦች ለማጥቃት ሲጠቀሙበት ተመልክተናል። ዛሬም እንግዲህ ክሪስታል ፓላሶች ያንን ነገር ሲያደርጉ ተመልክተናል። በተለይ ደግሞ second half ላይ ሳር ያንን ነገር በተደጋጋሚ ሲጠቀምበት ተመልክተናል። First half ላይም እንግዲህ አንዳንድ ነገሮችን ስንመለከት ነበረ። በረዥም ኳሶችን እየጣሉ ለማጥቃት ሲጥሩ ተመልክተናልና ያም ነገር እንግዲህ ዛሬ ላይ ሊቨርፑሎችን ዋጋ አስከፍሏቸዋል እና እዚህ ነገር ላይ እንግዲህ በደንብ ማሻሻል መቻል አለባቸው። በእርግጥ ግራቨንበርች በሚገባበት ሰዓት እንግዲህ ወደኋላ መለስ እያለ ከኢብራሂም ኮናቴና ከቨርጅል ቫንዳይክ ጋር በመሆን ሶስት የተከላካዮችን ጥምረት ሲያስመለክተን ተመልክተናል። በዛሬው ዕለት ግን ግራቨንበርች አልነበረም። መሀል ላይ የነበሩት ከርቲስ ጆንስ እና ሶቦዝላይ ናቸው የነበሩትና እነዚህ ተጫዋቾች ደግሞ በዚህ ቅድመ ውድድር ዝግጅት ጨዋታ ላይ አንድ ላይ ሲጫወቱ አልተመለከትናቸው። ምናልባት ያም ነገር እንግዲህ ሊቨርፑሎችን እንዲጠቁ አድርጓቸው ይሆናል። በዋነኝነት ግን በተከላካዮቹ ወደፊት በሚሄዱበት ሰዓት ትተውት የሚሄዱት ክፍት ቦታ ነው ሲያስቸግራቸው የተመለከትናቸው እና እዚህ ላይ እንግዲህ ሊቨርፑሎች በደንብ መስራት መቻል አለባቸው። ተከላካዮቹም ከዚህ የበለጠ ጥረት ማድረግ መቻል አለባቸው። በተለይ ደግሞ ለቀጣይ season እንደዚህ አይነት አጨዋወት የሚቀጥል ከሆነ ቨርጅል ቫንዳይክ እና ኢብራሂም ኮናቴ በጣም ትልቅ ስራ ይጠብቃቸዋል። ምናልባት እነ ግራቨንበርች ወይም መሀል ላይ ከሚጫወቱ ተጫዋቾች ወደኋላ መለስ ብሎ እስካላገዟቸው ድረስ አስቸጋሪ የውድድር ዘመን የሚሆንባቸዋል ብዬ ነው የማስበው። ወይም ደግሞ አሰልጣኙ እንግዲህ ከሁለቱ የክንፍ ተከላካዮች አንዱ ወደ ኋላ እንዲቀር ማድረግ መቻል አለባቸው። አንዱ ወደፊት በሚሄድበት ሰዓት ሌላኛው ወደ ኋላ መለስ ብሎ ተከላካዮቹን ማገዝ መቻል አለበት። ካልሆነ ግን ሊቨርፑል በጣም ክፍት እየሆነ ተመልክተነዋልና በእንደዚህ አይነት ሁኔታ የቀጣዩን የፕሪሚየር ሊግ season ዋንጫ ማንሳት በጣም ከባድ ነው የሚሆንብን። እንደዚሁም ደግሞ ሌሎች ተከላካዮችንም መጨመር መቻል ያስፈልጋል። Center back እዚህ ጋር ወሳኝ ነው። በዚህ ሰዓት እንግዲህ ሊቨርፑሎች የተለያዩ የተከላካይ መስመር ተጫዋቾችን እየተመለከቱ እንደሆነ እንግዲህ የተለያዩ መረጃዎች እየወጡ እየነገሩን ይገኛሉ እና በፍጥነት ማስፈረም መቻል አለባቸው። ፕሪሚየር ሊጉ ከመጀመሩ በፊት እዛ ቦታ ላይ ተጫዋች ማምጣት መቻል አለባቸው። ሌላኛው መሻሻል ያለበት ቦታ ቢኖር ደግሞ የመሀል ሜዳው ስፍራ ነው። እንደሚታወቀው በዛሬው ዕለት እንግዲህ የጀመሩት ጨዋታውን ከርቲስ ጆንስ፣ ሶቦዝላይ እና ፍሎሪን ቪርትስ ናቸው የነበሩት። እነዚህ ሶስቱም ተጫዋቾች እንግዲህ አንድ ላይ ሲጫወቱ አልተመለከትናቸው። ምናልባትም የዛሬ የመጀመሪያ ጥምረታቸው ነውና እዚህ ላይ በደንብ መሻሻል መቻል አለበት። ግራቨንበርች እንግዲህ ትናንትና አባት በመሆኑ ምክንያት የዛሬው ጨዋታ እንዲያመልጠው ተደርጓል። እናም ግራቨንበርች እዛ ቦታ ላይ በጣም አስፈላጊ ተጫዋች መሆኑን እንግዲህ ያስመለከተን ጨዋታ ይመስለኛል።
ምክንያቱም እንግዲህ በተለይ second half ላይ የመሀል ሜዳው ጥምረት በጣም ሳስቶ ነው የተመለከትናቸው። በተለይ ደግሞ የመጀመሪያው ቅያሬ ሊቨርፑሎች ካደረጉ በኋላ ሂጎ ኤኪቲኬና ከርቲስ ጆንስ ከወጡ በኋላ በእነሱ ምትክ እንግዲህ ኤንዶና ማካሊስተር ናቸው የገቡትና እነሱ ጥምረታቸው እንግዲህ sharp የሚባል አይደለም የነበሩና ያም ነገር እንግዲህ ለክሪስታል ፓላሶች ክፍተት ፈጥሮላቸው ጎልም እንዲያስቆጥሩ ረድቷቸዋልና እዚህ ነገር ላይ እንግዲህ በደንብ መታየት መቻል አለበት። እንደዚሁም የማጥቃት መስመሩ በጣም ጥሩ የሚባል የማጥቃት መስመር ነው። አስፈሪ የሚባል የማጥቃት መስመር ነው። ነገር ግን ደግሞ አሁንም ተጫዋቾች መጨመር መቻል አለባቸው። በዚህ ሰዓት እንግዲህ አራት ተጫዋቾች ብቻ ናቸው የማጥቃት መስመሩ ላይ የሚገኙት። አንደኛው ኮዲ ጋክፖ ነው። ሁለተኛው ሂጎ ኤኪቲኬ፣ ሞሐመድ ሳላህ እና ፌዴሪኮ ኪየዛ ብቻ ናቸውና ልክ ሂጎ ኤኪቲኬ ተቀይሮ ከወጣ በኋላ በሱ ምትክ የገባው ወይም ደግሞ የእሱን ቦታ cover ሲያደርግ የተመለከትናቸው ፍሎሪያን ቪርትስ እና ሶቦዝላይ ናቸውና እነዚህ ደግሞ ትክክለኛ 9 ቁጥር አጥቂ አይደሉም። እንደ false nine ነው እዛ ቦታ ላይ የሚጫወቱት። በእርግጥ እነዚህ ተጫዋቾች እዛ ቦታ ላይ መጫወታቸው አንዳንድ ጊዜ ሊጠቅሙ ይችላሉ። አሁን ለምሳሌ ያለፈው season ከማንቸስተር ሲቲ ጋር ባደረግነው ጨዋታ ሶቦዝላይ ነበር እዛ ቦታ ላይ ሲጫወት የተመለከትነውና አንዳንዴ የራሱ ጥቅም አለው። ነገር ግን ደግሞ በእንደዚህ አይነት ጨዋታዎች ላይ ደግሞ ፕረስ የሚያደርግ እንደዚሁም ደግሞ ጎሎችን ባገኘው አጋጣሚ ሁላ ማስቆጠር የሚችል ተጫዋች ማምጣት መቻል አለባቸው ብዬ አስባለሁና የአሌክሳንደር ኢሳቅን ሁኔታ ቶሎ መፍታት መቻል አለባቸው። የእሱም ማይሳካ ከሆነ ደግሞ ሌሎችን የክንፍ አጥቂዎችን መመልከት መቻል አለባቸው። እነ ሮድሪጎን እነ ባርኮላን የመሳሰሉ ተጫዋቾችን ማምጣት መቻል አለባቸው። ከዚህ የተሻለም fire power በደንብ ያስፈልገናል። ምክንያቱም ሁልጊዜም እንግዲህ አንድ ተጫዋች ምርጥ ሆኖ አይቆይምና ምርጥ ባልሆነበት ሰዓት ደግሞ እሱን ተክቶ ገብቶ ሌላ ምርጥ መሆን የሚችል ተጫዋች ማምጣት መቻል አለባቸው። ነገር ግን በዋነኝነት በዛሬው ጨዋታ ላይ የተመለከትነው አንደኛ ተከላካይ ቦታው ላይ በደንብ መሰራት መቻል አለበት። ሌሎች ተጫዋቾች መምጣት መቻል አለባቸው። እንደዚሁም ደግሞ ለክንፍ ላይ ያሉት ተከላካዮች ለማጥቃት በሚሄዱበት ሰዓት የተከላካይ መስመሩ ላይ አንድ ሌላ additional person መጨመር መቻል አለበት። ከ double pivot አንዱ ወደ ኋላ ተስቦ ሶስተኛ ተከላካይ መሆን መቻል አለበት። ካልሆነ ደግሞ ከሁለቱ የመስመር ተከላካዮች አንዱ ብቻ እንዲያጠቃ ፈቃድ መስጠት ነው። አንደኛው በሚያጠቃበት ሰዓት ሌላኛው እንዲከላከል ማድረግ ነው። ሁለተኛ ደግሞ የመሀል ሜዳው ላይ ያለውን ጥምረት በደንብ ማጎልበት ያስፈልጋል። በደንብ እንዲናበቡ ማድረግ ያስፈልጋል። ይህ ኮሚኒቲ ሽልድ ነው፣ ያን ያህል ትርጉም የሚሰጠው ጨዋታ አይደለም። ነገር ግን ደግሞ በዚህ ጨዋታ ላይ ተንተርሰን ማሻሻል ያለብንን ነገሮች በደንብ ማሻሻል መቻል አለብን። በዛሬው ጨዋታ ላይ ግን አንዳንድ ተጫዋቾች ደግሞ ጥሩ የሚባል እንቅስቃሴን ሲያደርጉ ተመልክተናል። መጥፎ ጎኑን ብንተወው ሂጎ ኤኪቲኬ በጣም የሚያስደንቀን ጊዜን ነው ያሳለፈው። ጎሏ ራሱ በጣም የምታስገርም ግብ ነች። ከዛ በተጨማሪም በጣም ፈጣን ነው፣ ጉልበት አለውና የተለየ ነገር ለመፍጠር ሲሞክር ተመልክተነዋል። ሁለተኛ ደግሞ ፍሪምፖንግ በጣም ፈጣን የሚባል ተጫዋች ነው። በተለይ ማጥቃቱ ላይ እንግዲህ የሚያስደንቅ ተጫዋች ነው። እንደዚሁም ሚሎስ ኬርኬዝም ወደፊት በሚሄድበት ሰዓት በጣም የሚያስደንቅ ተጫዋች ነው። እናም በዚህ ቡድን ላይ ጥሩ የ6 ቁጥር ተጫዋች ቢኖር ኖሮና እነዚህ ሁለት ተጫዋቾች የማጥቃት ነጻነት ቢሰጣቸው ኖሮ የበለጠ ብቃታቸውን የምንመለከት ይመስለኛል። ነገር ግን ደግሞ በዚህ ሰዓት የዛን አይነት profile ያለው ተጫዋች ስለሌለ ባሉት ተጫዋቾች እንግዲህ በደንብ መሰራት መቻል አለበትና እዛ ላይ አሰልጣኙ ማስተካከል መቻል አለበት። እንደዚሁም የመሐመድ ሳላህን የፔናልቲም ነገር ማንሳት ያለብን ይመስለኛል። ባለፈውም በቅድመ ውድድር ዝግጅት ጨዋታ ላይ ከአትሌቲኮ ቢልባኦ ጋር እንደዚሁ ፔናልቲ ስቷል። በተመሳሳይ መልኩ ነው ዛሬም በተመሳሳይ መልኩ ፔናልቲ ስቷልና እዚህ ነገር ላይ በደንብ ማሻሻል መቻል አለበት። በጨዋታው ላይም እንግዲህ ያን ያህል ትልቅ አስተዋጽኦ አድርጓል ማለት ይከብዳል። እንደዚሁም ቨርጂል ቫንዳይክም ዛሬ ጥሩ ነበር ማለት ይቸግራል። ከሱ ይልቅ እንደውም ኮናቴ የተሻለ እንቅስቃሴ ሲያደርግ ተመልክተናል። በእርግጥ ፋውሎችን እየሰራ ምናልባትም በቀይ ካርድ ሊወጣ የሚችልበትም እድሎችም ሊኖሩት ይችሉ ነበር። መጨረሻ ላይ ትንሽ ተረጋጋ እንጂ ግን እሱ የተሻለ እንቅስቃሴ ሲያደርግ ተመልክተናል። ፍሎሪን ቪርትስም እንግዲህ ከዚህ የተሻለ ተጫዋች መሆኑን ስለምናውቅ ከዚህ የተሻለ እንቅስቃሴ ማድረግ መቻል አለበት ብዬ አስባለሁ። እንደ አጠቃላይ ግን ያን ያህል የሚያስከፋ ጨዋታ አይደለም የነበረው፣ ልዝዝ ያለ ጨዋታ ቢመስልም አንዳንድ ቦታዎች ላይ፣ ነገር ግን ደግሞ በመሸነፋችን ደግሞ ያን ያህል የሚያስለቅሰን ነገር አይደለም። ትንሽ አሳሳቢ የሚሆነው ሁለት ተከታታይ የዊምብሌ ጨዋታ በአሰልጣኝ አርኔ ስሎት ስር መሸነፋችን እዚህ ላይ ማስተካከል መቻል አለብን። ነገር ግን ደግሞ ኮሚኒቲ ሽልድ ተሸነፍን ብለን ያን ያህል የምናላዘንበት ነገር አይደለም። ነገር ግን ከዚህ ጨዋታ እንግዲህ ካየናቸው ስህተቶች ተምረን ለቀጣይ ጨዋታ በደንብ መዘጋጀት መቻል አለብን። ቀጣይ ጨዋታ እንግዲህ በፕሪሚየር ሊጉ የመጀመሪያ ጨዋታ አርብ ዕለት ከበርንማውዝ ጋር የምናደርገው ነውና እዛ ላይ እንግዲህ የተሻለ ቡድን ሆነን መቅረብ መቻል አለብን። ከዛ ውጭ ግን በደንብ የሚሻሻሉ ነገሮች አሉን ብዬ አስባለሁ። የእናንተን ሀሳብ ግን እዚህ comment section ላይ በመጻፍ አሳውቁኝ። ከቻልኩኝ በነገው ፕሮግራማችን ላይ ይዤላችሁ የምቀርብ ይሆናል። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።